ወዲያውኑ እንደዚሁ ኮምፒውተሩ ላይ እንዳመጣ ካየ በኋላ እንካ ይሄ ነው ታርጋው ብሎ ለሙራት ይሰጠዋል። ሙራት ወዲያውኑ ለኮምፒውተሩ ይህን ታርጋ ከገለጠ በኋላ አገኘው እያለ ይጠይቀዋል። ቆይ የፈለጉት ነው ወንድሜ እያለ ቆይ እስኪ እዚህ ጋር አዎ ይሄ ነው እያለ ይናገር ጀመር። እስቲ ወደ ፊት አቅርቦ ነው እንየው ማን ነው እስቲ አዎ ማን እንደሚወርድና ማን እንደሚወርድ እስቲ ቀስ እያልክ እንደሱ እያለ ይናገራል። ወዲያውኑ ሴልቫ ስትወርድ ከመኪናው ወደ ውስጥ መግባትም እንችላለን ቆይ እያለ እንደዚሁም በጣም ወደ ውስጥ እያቀረበ የጀመር። ወዲያውኑ ካየ በኋላ አሊ አሀ አሀ በጣም አመሰግናለሁ ሙራት፣ በጣም አመሰግናለሁ፣ እሱ ነው በቃ ችግር የለም እያለ ይሰጥ ጀመር። በቃ እንደምል አላውቅም ሙራት፣ አንተ በቃ እውነቱን ለምንም ወደ ቀልብ ተመለስና እረፍት አድርግና ራስን አረጋጋ። ከዛ በኋላ ነገ እንድትመጣ እፈልጋለሁ። እሺ እሺ እያለ ይነግረው ጀመር። ወዲያውኑም እሺ ተብሎ ይተቃቀፋሉ። ከተቃቀፉም በኋላ ሙራት እንደዚሁ ያያል፣ አሊ መሄድ ይጀምራል። ወዲያውኑ እርስ በርስ መታየት ይጀምራሉ። በመጨረሻም እየመጣች የነበረችው እንደዚሁ አዝራ ወዲያውኑ ትደነግጣለች፣ ክው ትላለች። ፈገግ ብላ ነበር የመጣችው። ሙራት ከጀርባ ቆሟል። ወዲያውኑ ካያት በኋላ ዞር ብሎ ሙራትን አይቶት እንደዚሁ አባትየው እንዳታመሽ ማታ ላይ ቶሎ ብለሽ እንድትመጪ ብሎ ይናገራትና ይሄድ ጀመር። እሺ አባዬ እያለች ትናገራለች። ልክ ይህን እንደሄደ ወዲያውኑ አየች። ካረጋገጠች በኋላ እየተራመደች ትሄድ ጀመር። ሰላም እንዴት ነህ? ሰላም እንዴት ነሽ? እያለ ወዲያውኑ ይናገራታል። ወዲያውኑ አይን ላይን ይተያያሉ። የምትወደውን ይዤ መጥቻለሁ ኬክ እያለች ታወራ ጀመር። እንደዚሁ መድረሻውን ያገኘው ደግሞ በሌላ በኩል ወዲያውኑ አሊ እየበረረ ወደ መኪናው ይገባል። በሌላ በኩል ኦዛን ደግሞ እሱ አቅጣጫውን ተከትሎ እንደዚሁ እዛ ቬደት ያለበት ቦታ ጋር እያመራን ያለው። ቆየው ያመጣው ሽጥቅ ዛራን የሰራችው በጣም ይጣፍጣል እና ሌላም አሉ ደግሞ ቦርሳ ውስጥም እንደዚሁ ቸኮሌቶች ምናምንም አሉ፣ ትወደዋለህ፣ አመሰግናለሁ እያለ ይናገራል። ግን አያስፈልግም የሁሉ ነገር እኮ እያለ ይናገር ጀመር። ወዲያውኑ ሙራት ደህና ነህ ግን ምን ሆነሃል? ምን ደህና ነኝ፣ ምን ልሆን እችላለሁ እያለ እንደዚህ ይናገር ጀመር። እርስ በርስ ይተያያሉ። ግራ ተጋባለች። ማለቴ እንደዚህ ስትሆን አይቼ አላውቅም። ማለቴ ምንድን ነው የተፈጠረ ነገር ያለ ነገር ካለ ንገረኝ። አዎ አለ፣ ችግርም አለ እያለ ወደ ደረጃው ላይ ይቀመጥ ጀመር። እሷም እንደዚሁ ትቀመጣለች። ወዲያውኑ እርስ በርስ ይተያዩ ጀመር። የሆኑ ነገሮች አሉ ማየት ያለባቸው ነገሮች ማለት እውነተኛ የሆኑ እያንዳንዱ ነገሮች የሚፈጠሩ ነገሮች እንዳሉ። እሺ ለምሳሌ ምን ሊሆን ይችላል እሱ? ማለቴ እንዴት ልታስረዳኝ ትችላለህ? ማለቴ አንቺ እንደፈለግሽ ልትሆን ትችላለሽ። ማለቴ ከአንቺ ጋር ብዙ ነገሮችን አሳልፈናል። እንዴት ብዬ እንደምናገር አላውቅም። ግን አሁን እየተረዳሁ ያሉት ነገር ይሄ ነገር ማብቃት እንደሆነ እየተረዳሁ ነው ያለሁት። ሙራት ምንድነው አንተ ግን ቀልደኛ ነህ ግን እያለች ነገሮች። አይ እኔ ቀለድኩ አይደለም፣ እኔ እውነቱን ነው እየተናገርኩ ያለሁት እና አንቺ ደግሞ እያንዳንዱ ነገር በእውነት መንገድ እያየሽው እየወሰንሽው አይደለም። ግን ሁሉ ነገሮች ከማስበው በላይ ነው እየሆነም እየሆነ ያለው። ስለዚህ ይህን ነገር እንድታቆም እፈልጋለሁ። እሺ ለትንሽ ቀን ወይ አይ አይ ምንም ያሰብኩት ነገር ነው እያንዳንዱ ነገር ከዛ በኋላ እያንዳንዱ ነገሮች እንደምጨርስ ይገባኛል። ግን ማለት አንድ ቦታ ነው እየኖርን ያለ ነው፣ ብዙ ነገሮች አሉ። ነገር ግን እኔ ማለቴ እንዴት ብዬ ራሱ አላውቅም። ማለቴ አንቺን እንድትናደጂ አልፈልግም። ግን በቃ አልወደድከኝም፣ የተፈጠረውን ነገር አልወደድክም፣ እንደዛ ነው እያልከኝ ያለው ንገረኝ እያለች ትናገር ጀመር። ወዲያውኑ ሙራት አባቴ የሆነ ነገር ያለ ነገር የለ? አይ ምንም ያለ ነገር ደፍኔንስ እሷ ያለች ነገር አለች የሆነች ነገር አለች። አይ ደፍኔ ምንም ያለች ነገር የለም። ምንም ማንም ሰው ምንም ያለ ነገር የለም። እኔ ስሜቴን የተናገርኩት በቃ እሱነቱን እንድትረጂኝ ብቻ ነው የምፈልገው። እሺ እኔ ላምን አልችልም፣ ላምን አልችልም። አዝራ አይ ዝም በል ዝም በል ሙራት ዝም በል፣ ምንም ነገር አንተ ልነግረኝ አልቻልክም ምንም ነገር። ስለዚህ ይሄን ነገሮች አውቃለሁ ማን እንደሆነ እያለች ታወራለች ተናዳ። ወዲያውኑ የሰጣትን ስጦታ ከአንገቷ ላይ የተበጠሰና እንካ ይሄን ውሰደው፣ እንካ ይሄ ነው ላንተ የሚገባ ብላ ትናገርና ወዲያውኑ ቀጥ ብላ መራመድ ትጀምራለች። እሱ ስጦታውን ይዞ ወዲያውኑ ማልቀሱን ይቀጥላል። ወዲያውኑ በጣም ይናደዳል። እሷም እያለቀሰች ቀጥ ብላ ትሄድ ጀመር። እያንዳንዱ ነገር ይረዳል። ወዲያውኑ እያንዳንዱ ነገር ካዩም ከተረዱ በኋላ በረጅሙ የተነፈሱ ማሰባቸውን ይቀጥላሉ።
ሁሉ ነገር ለማየት ለማገናዘብ ይሞክራል። እሱ ግን ያለቅሳል። እሷም በፍቅር እያበደች ነው ያለችው። በሌላ በኩል የታሰረችው ሴልቫ ፍቱኝ እያለች እየጮኸች ነው ያለችው። አፏም ታስሯል። ገመዱ ለመፍታት ትታገላለች፣ ነገር ግን አልቻለችም። በሌላ በኩል ደግሞ ካፌ ውስጥ እንደዚህ ይጣፍጣል እያሉ እንደዚህ የቀረበውን እየበሉ ነው ያሉት። በጣም ደስታ ውስጥ ሆነው መጥቻለሁ፣ ዳቦ ይዤ መጥቻለሁ እያለ ደግሞ ወደ ውስጥ መዝለቅ ይጀምራል። እንደዚሁ ሳህሌም አባዬ እያለ እንደዚህ ይላል። ሰላም ነው አባዬ እያለች ትጠጋለች ዴኒስ። ወዲያውኑ አባዬ ይቅርታ ጎድቻለሁ፣ ይቅርታ እያለች ትናገር ጀመር። በጣም ጎድቻለሁ፣ ይቅር በለኝ አባ፣ ይሄ ነገር እንደዚህ ይሆናል ብዬ አላሰብኩ ነበር እና ይቅርታ እባክህ እያለች ትናገር ጀመር። ወዲያውኑ ይተቃቀፋሉ እርስ በርስ። ወዲያውኑ ወደ ወንበር ላይ እንደዚሁም መቀመጣቸውን ይቀጥላሉ። እንደዚሁ ይሄ ነገር እውነት ነው እያለች አዝራ እያበደች ትመጣለች። ዴፍኒን ግራ ትገባለች። ዴፍኒን ይሄ ነገር የሰማሁት እውነት ነው ንገረኝ። አዝራ ምንድን ነው? ቆይ ተረጋጊ። ይሄ ነገር እውነት ነው አክስቴ? እቺ በመጨረሻም እባብ ናት፣ እባብ ናት። በመጨረሻም ፈልጎ ካገኘች በኋላ ሁሉ ነገሮች ለመዘጋጋት ነው የምትሞክረው። አዝራ ምን ሆንሽ? እንደዚህ ነገር እንዴት ታወሪያለሽ? እያለ ይናገራታል። ምንድን ነው ቆይ እሷ እኮ ናት እየዋሸች ያለችው እያለች ታወራ ጀመር። ደፍኔን አንድ ጥያቄ ጠይቅሻለሁ እና እውነቱን እንድትመልሺ እፈልጋለሁ። አንቺ አርግዘሻል? እያለች እንደዚሁ ትጠይቃት ጀመር። ዴኒስ ክቡ ብላ ትደነግጣለች። እሱም ወዲያውኑ ሳህሌም መደንገጡን ይቀጥላል። ሁሉም ሰው ግራ ተጋብተዋል። ሁሉ ነገር እያየ ነው ያለው። ይህን ነገር በመጨረሻም እያየው ነበር። እንደዚህ ይሆናል ብዬ አላሰብኩም ነበር፣ ግን የሰማሁት ነገር ሌላ እንደሆነ እየተረዳውም ነው ያለሁት። ንገሪኝ፣ እየጠየቅኩሽ ነው ያለው ድጋሜ፣ አንቺ አርግዘሻል ወይ እያለች ትጮህባታለች። ዴፍኔን ምን ማለት እንዳለባት አታውቅም። ያረገዘችው ዴኒዝን አታውቃለች። እሷን ማጋፈጥም አልፈለገችም። አንገቷን ታቀረቅራለች፣ ትንተባተባለችም እያለች ለመናገር ትሞክራለች። አሊ በሌላ በኩል መኪናውን እየነዳ እንደዚሁም ወደ መኪናው የቆመበት አመሻሽ ላይ ሴልቫ ስንል የነበረው ጋር ደርሷል። ወደ ቬዳት ጋር መኪናው መውረድ ይጀምራል። ቀጥም ብሎም ወደ ቤቱ ለመዝለቅ ይሄድ ጀመር። ኦዛም በሌላ በኩል በሌላ መኪና ደግሞ እንደዚሁ መጥቶ ከጀርባ ዞሮ መኪናውን ያቆም ጀመር። ሁለቱም ከቦታው ጋር እኩል ከተፍ ብለዋል። ከመኪናው ከወረደ በኋላ ኦዝናን ቀጥ ብሎ ወዲያውኑ በጀርባ መግባት ይጀምራል። እሱም እንደዚሁ ከፊት ለፊት እየዞረ መግባት ይጀምራል። አሊ እየተራመደ በሩን ማንኳኳት ይጀምራል። በሩ ሲከፍተው ግን ወዲያውኑ ወደ ውስጥ እንዲገባ የጋበዘው ይመስላል። ወዲያውኑ ወደ ውስጥ ከገባ በኋላ በአይኑ መፈተሽ ይፈልጋል። ሁሉ ነገር እየዞረ ያህል እንቁላሎችን ምናምን ኩሽና የተሰሩትን እያንዳንዱ ነገር ደረጃውንም እየተራመደ መውጣቱን ይቀጥላል። እያንዳንዱ ነገሮችም ከተረዳ ካገናዘበ በኋላ ወዲያውኑ ወደ ላይ መውጣት ይጀምራል። በሌላ በኩል ደግሞ ኦዛን እንደዚሁ ቀጥ ብሎ እየተራመደ ነው ያለው። ሁሉ ነገር ያህል ሁሉ ነገር ይገነዘባል። ወዲያውኑ ቀስ ብሎ በጀርባ በር እሱም ይገባል። አሊ በሌላ በኩል እንደዚሁ ወዲያውኑ ጠረጴዛ ላይ ያለው ሊያነብስል ድምፅ እንደሰማ ወዲያውኑ መደበቅ ይጀምራል። ኦዛን እንደዚሁ ቀጥ ብሎ ወደ ውስጥ ድምፅ ሳያሰማ ኮቴ ሳያሰማ መግባት ይጀምራል። የሆነ ነገር እንዳለ ይገባው ጀመር። ቀጥም ብሎ ወደ ላይ መውጣት ይጀምራል ደረጃውን። ኦዛን ከጀርባ ተደብቋል። አሊ ከጀርባ ይደበቃል። ኦዛን ቀጥ ብሎ ደረጃውን ከወጣ በኋላ ወዲያውኑ እንደዚሁ እየዞረ ሁሉንም ነገር ካየ በኋላ ወዲያውኑ ወደ አሊ ጋር መጠጋት ይጀምራል። አሊ ተዘጋጅቷል። ወዲያውኑ ዘሎ አንገቱን ያንቀውና ወዲያውኑ ግድግዳ ላይ ለጥፏል። ኦዛን እጁን ያነሳና በቦክስ ሊመታው ይሞክራል። ነገር ግን እርስ በርስ እንደተያዩ እጃቸውን ያወርዱ ጀመር። እርስ በርስ ይተያያሉ፣ ግራም ይጋባሉ። ሌላ በኩል ቬዳት ደግሞ እንደዚሁ ቀጥ ብሎ ወደ ሴልቫ ጋር አምርቷል። ሴልቫ ጋር ከሄደ በኋላ ሴልቫ ሴልቫ እያለ እየተጣራ ወደ ውስጥ መግባት ጀምሯል። ወዲያውኑ አንገቷን ይፈታታል። አመሰግናለሁ፣ አሁን እንደምትመጣ እሞታለሁ ብዬ አስቤ ነው ቬዳት፣ አመሰግናለሁ፣ ኡፍ ስልክን ስጠኝ እያለች ትናገር ጀመር። ስልኩን ተቀበላለች። አመሰግናለሁ አመሰግናለሁ እያለች ወዲያውኑ ስልኩን እንደዚሁ ትደውል ጀመር ወደ ፖሊስ ጋር። ምን እያረክን ያለው አንተ እዚህ ምን ትሰራለህ? በመጨረሻም ቬዳት ነዋ የሆነ መልእክት ተላከልኝ። ከዛ በኋላ ወደዚህ መጣሁ። ምንድን ነው አንተ ምን ትሰራለህ? ምንድን ልሰራ እችላለሁ? አንተ ምን ትሰራለህ እዚህ? ንገረኝ ንገረኝ እንጂ እያለ ያራ ጀመር። ይሄ ነገር በመጨረሻም ሴልቫ ናት የሁሉ ነገር ያደረገችው። ያንተ ጠበቃ እዚህ ነበረች። ከአሁን በኋላ ይህን ነገር እንድትረዳ የሚፈልገው ነገሮች አሉ። እያንዳንዱ እዛ ኤክሶደስ የነበረውን እያንዳንዱ company አንድ የነበረው ወሳኝ የሆነ መረጃ የሚሰጠው እሱ ነበር። አንተ ግን የደበቅከው ነገርም ነበር። ምንድን ነው እያልክ ያለው? በመጨረሻም ወደ እኔ እየመጣ ነው ያለው። ሁሉ ነገሮችን ለመጨረስና ሁሉ ነገሮችን በአንተ የተነሳ 13 ሰው ሞቷል። ኦዛን ይህን ታውቃለህ እኮ አይደል እንዴ? ከዛ በኋላ ይሄን ለመጠቀም ነው የሞከርከው አይደለ? ማይሆን ነገር አታውራ። ምን ሆነሃል? ይሄ እንደ ፊልም አይደለም እያለ ይናገር ጀመር። አሊ ይናደዳል። በጣም እርስ በርስ እየተናደዱ ነው ያሉት። ስለዚህም ቆይ ምንድን ነው እኔ ሊገባኝ አልቻለም። እኔ ከፖሊስ ጋር እርስ በርስ ቆሜ ነው እየሰሩ ያለሁት አይደል እንዴ? አይ ኦዛን ኦዛን፣ ያንተን ጨዋታ ምን እንደሆነ አውቃለሁ። እኔ ልትሸውደኝ አንተ አትችልም። ምንም ይሁን ምንም ልትሸውደኝ አትችልም። ተረዳኝ አይደለም? እያንዳንዱ ነገሮች ምን እንደሆነም አውቃለሁ። የምታደርገውም ከአሁን በኋላ ይገባኛል። አሊ አሊ፣ እንድትረጋጋ እፈልጋለሁ። ሁሉ ነገሮች እንድትረዳ እፈልጋለሁ እያለ ይናገረዋል። አንተ የምታስበው ነገር እውነቱ ለምን እንደሆነ እንደ እንትን ነው፣ እንደ ይሄ እንዴት ብዬ ላስረዳክ፣ እንደ ጫካ እንስሳ ነው እያሰብክ ያለው። ስለዚህ ሁሉ ነገር እንድትተውም እፈልጋለሁ። ተረዳኝ እያለ እንደዚህ ይናገር ጀመር። ይሄ ነገር ከማስበው ላይ ነው የሚሆነው። ስለዚህ ወደ ሆቴልና ወደ ከተማ ሄደህ እያንዳንዱ ነገር ማጣራት ትችላለህ። አንተ ከህይወቴ እንድትወጣ ብቻ ነው ፈልገው፣ እሱን ብቻ እንድታደርግ ነው ፈልገው። ገባ አይደለም? አለበለዚያ ግን እገልሃለሁ፣ እጨርሳለሁ። ሰማኝ አይደለም? እጨርሳለሁ እያለ ይናገሩ ጀመር። እጁን እየጠነቆነ ሰምቶኛል፣ ብዙ ነገር እኮ ሰምቻለሁ። ስለዚህ ማድረግ የምፈልገውን ማድረግ ትችላለህ። ነገር ግን እያንዳንዱ ነገሮች የምፈልጎችን እያንዳንዱ ነገሮችን እኔ ራሴ እሰራለሁ። መቼም ወርቅ ሰው አይደለም። አንድ በአንድ እሺ። እና አንድ ነገር ልናገር የምፈልገው ነገር አለ። መልካም እድል ይሆንልህ ላንተም እሺ። ምክንያቱም እያንዳንዱ ነገሮች የምሰራው ነገር ምን እንደሆነ ይገባኛል ብሎ ተናዶት ወዲያውኑ ወዲያውኑ ከዛ ቤት መውጣት ይጀምራል። ወዲያውኑ አሊ በረጅሙ መተንፈስ ይጀምራል። እያንዳንዱ ነገር ማየት ይጀምራል። ቆይ ሁሉ ነገሮችን እያየሁ ነው ያለሁት፣ ይሄ ነገር ከባድ ሊሆን እንደሚችልም ይገባኛል እያለች ትናገራለች። በረጅሙ ተነፍሳለች። ወዲያውኑ እንካ እንካ እያለች ትሰጠዋለች ስልኩን። እሺ አሁን በመጨረሻም ሁለታችንም እዚህ ስለሆነ ችግር የለም። ምን ልናደርግ ነው? ቆይ አንድ ላይ ልንሞት ነው? አይ አይ እያለች በትውስታ ውስጥ ትሄዳለች። ወዲያውኑ ግን ይህ መልእክት እንደዚሁ ገና ከኦዛን ጋር መኪና ውስጥ ሆና ልትወርድ ስትል ወዲያውኑ አሁኑኑ ከሰዓታት በኋላ እደውልልሃለሁ እና ወደ የምታገኘው አቅጣጫ መጥተህ እንድታድነኝ እፈልጋለሁ ብላ ሲልቫ ለቬዳት የላከለች መልእክት ትዝ ይላት ጀመር። ከመኪናው ወርዳ ወዲያውኑ surprise ነው ብሎ ወደ ውስጥ ይዟት ሲገባት እያንዳንዱ ነገር ትመጣለህ ብዬ እውነቱን ለመናገር አላሰብኩም ነበረ፣ እውነቱን ነው የምልህ እያለች ትናገራለች። ስለዚህ አሁን ጊዜ የለንም። ስለዚህ እያንዳንዱ ነገሮች ማድረግ አለብን እና አሁን በመጨረሻም ኦዛን እንደዚሁ ይህን ነገር ሳያገኘኝ ቶሎ ብለን ወደ ፖሊስ ጣቢያ ሄዳለን። ከዛ በኋላ እኔ አንተን እንዳገኘው አድርጌ ለፖሊሶቹ አስረዳለሁ። ከዛ በኋላ አንተን እንደዚሁ ቬዳት በ48 ሰዓት ውስጥ እያንዳንዱ ነገሮች ምርመራ ያደርጉና ይጨርሰው ትፈታለህ። ከዛ በኋላ ግን እያንዳንዱ ነገር ለአንተ ፍተሻና እንደዚሁ ጥበቃ ይደረግልሃል፣ ወሳኝ ሰው ስለሆንክ ማለት ነው። ስለዚህ ዛሬ ወደ ፖሊስ ጣቢያ ሄጄ በእጄ በገዛ እጄ እሰጥሃለሁ። ከዛ እኔ ራሴን እንደ ጠበቃ አስታውቄ እያንዳንዱ ነገሮችን አስረዳችኋለሁ። ምንም ሀሳብ እንዳይገባ፣ ማንም ሰው ካሁን በኋላ የሚከተል አይደለም። ስለዚህ እያንዳንዱ ነገሮች ላደረጉት ነገር ጥፋታቸውን እጃቸውን ያገኛሉ። ገባ አይደለ እያለ ይናገር ጀመር። እሺ ይገባኛል፣ ይገባኛል፣ እያንዳንዱ ነገሮችም እረዳሻለሁ። እሺ እሺ አመሰግናለሁ እያለች ወዲያውኑ እንደዚሁ ቦርሳን ታደርግና እሺ እያንዳንዱ ነገሮች አሁን እዚህ መቆየት ካለበት መቆየት አለብን። እሺ ስለዚህ እያንዳንዱ ነገሮችን ከማስበው በላይም እንደሆነም ይገባኛል እያለ ይናገራል። እሺ እሺ እንደዛ ከሆነ እሺ እያንዳንዱ ነገሮችን እናያለን። ከዛ በኋላ ከማናስበው በላይ ይሆናል። እሺ ይቅር እንድትለኝ እፈልጋለሁ። እሺ አንቺም እሺ አመሰግናለሁ እያሉ እያወሩ ያለ ፖሊሶቹ ድምጽ ይሰማ ጀመር። ፖሊሶቹ ወዲያውኑ ስለተደወላቸው ወደ ሲልቫ ወዳለችበት ቦታ ደርሰዋሉ። ከመኪናው መውረድ ይጀምራሉ። እየተሯሯጡ በሩን ይሰብሩና መግባት ይጀምራሉ። ኦዛን በሌላ በኩል ከቦታው ሲደርስ ፖሊሶች ቦታውን ወረውታል። ይህን እንዳየ ይናደዳል። ፍጭ ትች ትች እያለ ራሱን ማነቅነቅ ይጀምራል። ሲልቫ ሲልቫ እያለ እንደዚህ ያወራ ጀመር። ቬዳትን ወደ መኪናው ፖሊስ ውስጥ ይከቱ ጀመር። ሲልቫም እንደዚሁም ወደ መኪናው ስገባ አይቷል። አሀ ሲልቫ ምን እያረግሽ ነው ደግሞ እያለም ወዲያውኑ መኪናውን ወደ ኋላ ዞር ያደርግና ከስፍራው መሰወር ይጀምራል።
አሊ በሌላ በኩል ደግሞ እንደዚሁ ስልክ እያወራን ያለው ከሀሰን ጋር እና ኦዛን በመጨረሻም እያንዳንዱ ነገሮችን የጨረሰ ይመስለኛል። እያንዳንዱ ነገሮችን ያን ሰው በረፈርስ ይፈልገው ነበር። ቆይ እና እያልከኝ ያለው ያ ሰውዬ እንዴት ይሁሉ ነገር ሊያደርግ ይችላል? ቆይ እንዴት ሊያገኙ ይችላል? ቆይ ሰውየውን አዎ እኔ እሱ ነው ግራ ይገባ። ነገር ግን እንደዚሁ ሀሰን እያንዳንዱ ነገሮችን ካጣ እያንዳንዱ ነገሮች ከማስበው በላይ እንደሚሆነው ይገባኛል። ግን እያንዳንዱ አንድ ወሳኝ የሆነ ሰው እንዳለ ይገባኛል። ስለዚህ ከማስበው በላይ እንደሆነ ይገባኛል። እሺ እሺ፣ ይገባኛል ይገባኛል፣ ችግር የለም። ስለዚህ ሴልቫ እያንዳንዱ ነገሮችን ወደ ኢዝሚር ይዘው የመጣችው እሷ ናት የምትሆነው ማለት ነው። ያን ሰውዬ ደግሞ እኛ እንዳናገኘው ልፈልግ ነበር ደብቅ ያስቀመጠችው። ከዛ በኋላ ነው ያን ምስካሪ የሆነውን ሰውዬ እንደ አንዳንዱ ነገሮች የታገኘ ነው ይህን የተፈጠረው ማለት ነው። አዎ ግን ሴልቫ የት እንደሆነች አናውቅም። አዎ ሴልቫ የት እንዳለች ማጣራት አለብን። እዛ ሆቴል ውስጥ እንድፈልግልኝ እፈልጋለሁ። እኔም ወደዛው እመጣለሁ። ሆቴል ነው አይደለ? አዎ ወደ ሆቴል እየዞርኩ እያየሁ ነው ያለሁት እያለ ይናገር ጀመር። ቁልፉ አለ። ስለዚህ የት ልትሆን ትችላለች? ቆይ ቆይ የሆነ ነገር እንድትፈልግ እፈልጋለሁ። በሂደቱ መጨረሻም የሆነ ቦታ ውስጥ የሆነ እንዳይቀርቡ ያ ሰው እየፈሩ ነው ያሉት። አይ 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 ሆቴልን እጣና እናወራለን። አሁን የምታስፈልገን ሴልቫ ናት፣ ሌላ ምንም አይደለም። ቬዴት እሷ የት እንዳለ ስለምታውቅ ማለት ነው። በቃ አስረዳለሁ ስመጣ ወንድሜ እያለም ስልኩን ይዘጋው ጀመር። አሊ ወዲያውኑ መኪናውን እያበረራ ይነዳው ጀመር። በሌላ በኩል ኦዛን ደግሞ ስልኩን ያወጣና መደወል ጀምሯል። እንደዚሁ ለሴልቫ። ሴልቫ ስልኩን አታነሳለትም። ድጋሚ መጥራት ይጀምራል። ስልኩ እዛው መኪና ውስጥ ነው ያለው። በጣም ይናደዳል። እጅ ተጅ እያለ በጣም ይናገራል። ቱና የት ነው ያለው እያለ ስልኩን ያነሳና ለቱና ይደውልለት ጀመረ። Hello ቱና አሁኑኑ እያለ እያንዳንዱ ነገር ይናገር ጀመር። ሴልቫ ወዲያውኑ ደግሞ ወደ ፖሊስ ኮሚሽነሩ ቢሮ ገብታለች። ቬዳትን በመጨረሻም አሁኑኑ ወደ እስር ቤት እንድከቱ ትፈልጋለሁ፣ ጥበቃ የሚደረግለት እሺ አለቃ እያለም ይናገራል። ፖሊሱም ኮሚሽነሩ ውስጥ ከገባ በኋላ እሺ የምትናገሪው ነገር አለ እንደ ጠበቃነትሽ? አዎ እያንዳንዱ ነገሮች አሉ። አንተ የምታውቅ ያለበት ነገሮች እያንዳንዱ ነገሮች መሆን አለበት። ምክንያቱም ቬዳትን እኔ እየጠበቅኩት ነበረ። ሰው በጣም ሊገድለው ይፈልግ ነበር። እያንዳንዱ ነገሮችም ሴልቫ ይሄ እኮ የፖሊስ ጣቢያ ቃል ነው። እሱን እያንዳንዱ ነገሮችን እኛ እንጨርሳለን። ነገር ግን አንቺ ከምታስቢ በላይ እንደሆነም ይገባኛል። ስለዚህ እንዳለ ነገሮች ከማስበው በላይ እንደሆነም እረዳለሁ። ስለዚህ ምንድን ነው ቆይ ለምን አትነግረኝም? አይ አይ አሁን ለአንተ የምነግርህ ነገሮች ምንም ነገር የለኝም። ኢዝሚር ያለውን እያንዳንዱ ነገሮች መጨረስ እንዳለብኝ ይገባኛል። ነገር ግን ይህ ሰውዬ ታሞ ነበረ። ኢዝሚር ቆይ ምን ልታረጊ ነው አንቺ የሄድሽ? ቆይ እዛ ሄደሽ ምንድን ነው የተፈጠረው? ይገባኛል። እንዴ ብዬ እንደማስረዳት እንዳለብኝ አላውቅም። ግን እሱ እንዳመለጠ ይገባኛል። እያንዳንዱ ነገሮችን ግን በመጨረሻም እያንዳንዱ ነገሮች ከማሰቡ ላይ እንደሆነ ይገባኛል። ሮጦ ሊያመልጥ ይችላል። ወዴትም ሊሄድ አይችልም። ቆይ ሊሉ ይችላል። ቆይ ይሄ ነገር ምን እንደሆነ ይገባኛል። ነገር ግን ኮማ ውስጥ እንደተቀመጠ እሱም አውቃለሁ። ቤተሰቡን ሊያገኝ እንደሄደምና እያንዳንዱ ነገር ምን እንደፈጠረ ይገባኛል። እሺ እንደዛ ከሆነ ቻው ማለት ነው ያለብኝ ማለት ነው። አዎ እንደዛ ነው መሆን ያለበት። ስለዚህ ይህን ነገር ከማስበው በላይም እንደሆነም ይገባኛል። እያንዳንዱ ነገሮችም እያለ ይናገር ጀመር። ወዲያውኑ እሺ ሴልቫ ችግር የለም። ስለዚህ ይህን ቃልሽ እንጠበቅና እያንዳንዱ ነገር ነው ያለን። እሺ ግን አንድ ነገር የምጠይቅ ነገር አለ። ያው ስለ ቬዳት ነው። እሱ አንድ የቅር ምስካሪ ስለሆነ የእሱ እያንዳንዱ ነገር ወሳኝ ነገር ቃል ስለሆነ ያው ይገባላል ጥበቃው ችግር የለም እኛ ከፍተኛ የሆነ ጥበቃ እናደርግለታለን እያለም ይናገር ጀመር። ወዲያውኑ እንደዚሁ ወጥቶ ከተናገረው ከሚል ኮሚሽነር አንድ ነገርም መጠየቅ የምፈልገው ነገር አለኝ እያለች ሲናገር ጀመር። ያው ስለ ቬዳት እያንዳንዱ ነገሮች የሚፈልገውና ማውራት የሚፈልገው ነገር አለ፣ የሚጠቅምንም ነገር ስለሆነ ነው እያለ ትናገራለች። ወዲያውኑ ከሚል ኮሚሽነሩ ይቀመጣል። እሺ እየሰሙ ነው፣ ምንድን ነው ንገሪኝ እያለ ይናገር ጀመር። እሷም ፈገግታ ውስጥ ተውጣ ሁሉ ነገር የምትናገር ይመስላል። እንደዚሁም ተናግራ ከሰዓታት በኋላ መውጣት ትጀምራለች ከፖሊስ ጣቢያ። ወዲያውኑ ቱና እንዳያት ወደ እሷ ጋር መጠጋት ይጀምራል። እሷም ትቆማለች። ምን ያሰራል ነው ደግሞ ቱና ሲሆን ሰላም ነው እንዴት ነሽ? ስልክሽን እንደሚያውቀው የጣርሽ መሰለኝ እንኪ እያለ ይሰጣት ጀመር። እሺ አመሰግናለሁ። ግን ኦዛን ሊያወራሽ ይፈልጋል እና እየጠበቀች ስለሆነ ደውይለት እያለ ይናገራት ጀመር። ወዲያውኑ ስልኩን አንስታ ትደውል ጀመር። Hello ኦዛን እያለች ነግረች። በጣም ትልቅ ስራ ነው ስህተት ነው የሰራሽው ሴልቫ እያለ ይናገራታል።
ይሄ እኮ ነግሬ ነበረ እኮ እያንዳንዱ ነገሮች፣ አንተ በመጨረሻ ያን ሰው ለመግደል እየመሮጥክ ነበርክ። አይ አንቺ ከባድ የሆነ ስህተት እንደሰራሽ ነው እየነገርኩሽ ያለሁት። ስለዚህ ለዚህም ትከፍያለሽ ከባድ የሆነ ክፍያ። አይ አንተን አሁን የምከፍለው እኔ ከአሁን በኋላ ኢስታንቡል የአንድ ነገሮችን ጨርሻለሁ። ከዚህ መልቀቅ መውጣት የማይቀር ነው። ስራቸውን ፖሊሶቹ ጀምረዋል። ከአሁን በኋላ አንተ ምን የምታደርገው ነገር የለም። ስለዚህ አንተ እያንዳንዱ ነገሮችን ከዚህ ለቀህ መውጣት እንዳለብህ ይገባኛል። ገባህ አይደለ? ስለዚህ አንተ ትተህ ሁሉ ነገር ከዚህ እያንዳንዱ ነገር ትተህ ቦታውን ይዘህ መውጣት ነው ያለብህ። ምክንያቱም ከአሁን በኋላ ወዴትም ልትሄድ አትችልም አንተ። እኔ ግን በመጨረሻም ነገ ላይ እወጣለሁ። ስለዚህ ቻው እልሃለሁ በዚህ ስልክ ማለት ነው። አንተ ግን እኔ እንጃ መልካም ጊዜ ይሁንልህ። እና እያንዳንዱ ነገር ጨርሻለሁ። ስልኩንም ስለሰጠኝ አመሰግናለሁ ብላ ትናገርና ስልኩን ትዘጋለች። በጣም ይናደዳል ኦዛን፣ ከልቡ ርር ይላል። ጨርሻለሁ በቃ ስለዚህ bye፣ መልካም እድል ይሁንልህ እሺ። ወዲያውኑ ትሄድ ጀመር። አመሰግናለሁ እሺ እያለች ወዲያውኑ ወደ መኪናው ትገባ ጀመር። ወዲያውኑ ታክሲ ውስጥ እንደዚሁ አሽከርክሮ ይዟት ከቦታው ይሄድ ጀመር። ቱና እዛው ቆሞ አፍጥጦ ሁሉ ነገር ማየቱን ይቀጥላል። ውድ የቲቪ ቻናሎች ቤተሰቦች ለዛሬ ቪዲዮ ይዤላችሁ የመጣሁት እቺን ትመስል ነበር። በቀጣይ ምን ይፈጠር? እያንዳንዱ ነገር ከምናስበው በላይ ሊሆን ይችላል ወይ? ቱና በመጨረሻ እንደዚሁ አከታትሎ ምን አይነት ጉዳት ሊያደርስባት ይችላል? አሊ ምን አይነት መረጃ ሊያገኝ ይችላል? በሌላ በኩልስ እንደዚህ የእርግዝናው ነገር የተወራው ዴፍኒ ምን ብላ ለዴኒዝ ብላ መስዋዕት ልከፍል ትችላለች? እንደዚሁ የአዝራና እንደዚሁ የሙራት ነገርስ ምን አይነት ደረጃ ሊደርስ ይችላል? የሚሉትና ሌሎችም በርካታ ትዕይንቶችን ጨምሮ በቀጣይ ቪዲዮ ይዤላችሁ መጣ ይሆናል። ነገር ግን ለቻናሌ አዲስ ከሆናችሁ ቻናሉን subscribe፣ ቪዲዮን ደግሞ እስከ like ካደረጋችሁ ቪዲዮን like አድርጋችሁ እንድትጨርሱ በትህትና እየጠየኳችሁ እኔ ከወዲሁ እሰናበታችኋለሁ። ሰላም፣ ፍቅር፣ ጤና ከእናንተ ላይ አይጥፋ እያልኩ እኔ ከወዲሁ እሰናበታችኋለሁ። ቻው።